ሰላም ጤና ይስጥልኝ። እንኳን ወደ እኔ ቤት መጣችሁ። እስካሁን ድረስ በእንግሊዝኛ ነበረ ቪዲዮዎቼ ውስጡ የነበረው። ዛሬ አማርኛ ልሰራ አስቤያለሁኝ እና የመጣሁት ለዛ ነው። ጥያቄ የተጠየኩት ነበረ። ከየት ጋር ነው የምንጀምረው፣ እንዴት አድርገን ነው መስራት የምንችለው የሚለውን ጥያቄ እየተጠየቅኩ ነው እና ከጓደኞችም እዚህም ላይ እና እሱን ለመስራት ነው እና በጣም አጭር ቪዲዮ ለማድረግ እሞክራለሁኝ እና ወደዛ እንሄዳለን። እና አሁን አማዞን ላይ ስንመጣ አማዞን ቢዝነስን ስንመለከት አማዞን በሁለት መንገድ መስራት እንችላለን። As a ጀማሪ individual plan የሚባል አለ። ደግሞ በብዛት መሸጥ ስንጀምር ደግሞ professional የሚባል አለ። ፕላን አይነቶች ናቸው አማዞን ላይ ያለ። እና ልዩነቱ individual ስንመዘገብ በዛ ነው መጀመሪያ ያለብን እንደ አዲስ ነጋዴ ማለት ነው። Individual ላይ ስንመዘገብ አማዞን በየሸጥነው እቃ እዚህ ጋር እንደምታዩት በፊት 99 ሳንቲም ነበር፣ አሁን ጨምሯል። ይሄ ማውራው በካናዳ side ሆኜ ነው። በአሜሪካ ሲሆን more ይሆናል ማለት ነው። በካናዳ ላይ አሁን individual ስንመዘገብ፣ individual seller ስንመዘገብ አማዞን አንድ እቃ ስንሸጥ ከሸጥነው እቃ ላይ 1 ብር ከ49 ሳንቲም ይወስዳል ማለት ነው በምንሸጠው እቃ ላይ። እዚህ ጋር በየወሩ የምንከፍለው ለአማዞን የለንም ማለት ነው። ከዛ ደግሞ በ professional ስንመዘገብ ደግሞ monthly በየወሩ የምንከፍለው ገንዘብ አለ። እዚህ ጋር እንደምታዩት በካናዳ 29 ከ99 which 30 ብር በወር መክፈል አለብን። On top of that ከዚህም ጭማሪ ደግሞ በሸጥን ቁጥር አማዞን የሚወስደው ገንዘብ አለ። እሱን ለማብራራት ያህል ሁለት ፕሮግራም አለ አማዞን ላይ፣ FBM እና FBA የሚባል ፕሮግራም አለ። FBA ማለት አማዞን ራሱ የእናንተን order በመጣ ጊዜ ራሳቸው pack አድርገው በ box ውስጥ ለ customer ኦቻችሁ ሲልኩላችሁ ማለት ነው። ያ እንዲሆን ደግሞ መጀመሪያ ትመዘገቡና አማዞን ላይ እቃችሁን ወደ አማዞን warehouse ትልኩትና ከአማዞን warehouse ተቀምጦ ኦንላይን የሆነ ሰው የእናንተን እቃ ሲገዛው አማዞን አሽጎ customer service ስራውን በእናንተ side ሆኖ ይሰራዋል ማለት ነው። ሁለተኛው ደግሞ FBM ይባላል። FBM ማለት fulfilled by merchant ነው። እኛ ነጋዴዎች ራሳችን ሽያጭ በሚፈጸም ጊዜ እቃውን ከቤታችን ወይ ከ warehouse ኣችን ለዛ customer መላክ ማለት ነው። ሁለቱም as a ጀማሪ FBM የሚወድ አለ። እኔ በ FBA ነው የጀመርኩት። Fulfillment by Amazon የሚባለውን FBA ነው የጀመርኩት። ለምን እሱን መረጥኩኝ የሚለው አሰራሩን እስክናውቀው ድረስ አማዞን እኛን ወክሎ business ኡን take care ቢያደርግልን ቢያስከፍለንም እሱ ይረዳል ብዬ አስባለሁኝ። እና ይሄን ይመስላል። ሁለት አይነት ነው። Individual በየወሩ የማይከፈልበት ፕሮግራም ነው። ግን በሸጥን ቁጥር 1 ብር ከ49፣ 1 ከ50 ማለት ነው፣ አማዞን ይወስዳል። በ professional ከሆነ warehouse እቃ የምታስቀምጡበት የ warehousing fee አለ። በየሰዓቱ ማን ነው በየጊዜው order fulfillment ሲደረግ እንደየ category ው price ኦቹ ቢለያዩም charge የሚያደርጉን፣ አሁን ለምሳሌ እኔ ልብስ ስሸጥ እስከ 12 ዶላር፣ 13 ዶላር ይወስዳል አማዞን ከኔ ላይ ማለት ነው። ስለዚህ price ኤን ሳወጣ ራሱ እነዛን cost ኦች እሳቤ በማድረግ ጨምሬ ነው ማለት ነው ማወጣው እና ይሄንን ይመስላል generally ማለት ነው። ከዛ ደግሞ ምንድን ነው የምሸጠው የሚለውን ደግሞ ማሰብ አለብን እና ሁለት አይነት አለ። እሱም ምንድን ነው የሚሸጠው ማለት አንደኛ arbitrage የሚባል አለ። Arbitrage ማለት store ሄዳችሁ ለምሳሌ clearance የወጣ sale ላይ የወጣ እቃ ታነሱትና ታያላችሁ። አማዞናችሁ ላይ ሄዳችሁ አማዞን ላይ ይሄ እቃ መሸጥ እችላለሁ ወይ መጀመሪያ የሚለውን check ታደርጋላችሁ። ቀጥሎ ደግሞ ይሄ እቃ አማዞን ላይ ስንት ብር ነው ካለ፣ ለምሳሌ አማዞን ላይ 30 ብር የሚሸጥ ከሆነ የሆነ እቃ እናንተ ደግሞ sale ላይ 10 ብር ወይ 5 ብር ብታገኙት gap ኡ ሰፊ ነው ማለት ነው ለማትረፍ። ስለዚህ ያንን እቃ እንሸጣለን ማለት ነው። ግን ይሄንን ስል ሁሉም category ላይ መጀመሪያ አማዞን አይፈቅድልንም። የተወሰነ category ነው የሚፈቅድልን አማዞን።
As a new እንደ አዲስ ነጋዴ ማለት ነው። እና ሌላኛው ዘዴ ደግሞ አሁን የነገርኳችሁ arbitrage ነው የሚሉት። በቃ በ price በዋጋ gap ኡን በመጠቀም ትርፍ መስራት የራሳችን ያልሆኑ እቃዎችን ማለት ነው። ሁለተኛው ደግሞ የራሳችንን እቃ ማለት ነው። ለምሳሌ በርበሬ፣ ሽሮ ለመሸጥ የምትፈልጉ ከሆነ፣ ለምሳሌ የእጅ ስራ የምትሰሩ ከሆነ እነሱን እቃ ለመሸጥ ሌላ የራሳችሁ ንግድ ነው ማለት ነው። የግላችሁ እቃ ነው። እሱ registry already የተፈጸመበት የተመዘገበ brand የራሳችሁ ካላችሁ easy ነው ሄዶ እዛ ላይ ለመጀመር ማለት ነው። አለዛ ደግሞ እኔ ስጀምር አሁን ለምሳሌ የተመዘገበ ቢዝነስ አልነበረኝም። ስለዚህ through Amazon፣ አማዞን ውስጥ lawyer ኦች አሉ። በእነሱ በኩል ሄዶ እነሱን እቃዎች ማስመዝገብ፣ brand name patent እንደምንለው ማለት ነው። ካስመዘገብን በኋላ it's easy ለመጀመር ማለት ነው። እና I promise ይሄን ቪዲዮ short ለማድረግ እንትን ብያለሁኝ እና ከዚህ ቀጥሎ መለቀው ላይ ደግሞ ምን ይመስላል፣ once ከተመዘገብን በኋላ ምኑ ጋር ነው click የምናደርገው፣ ምኑ ጋር ነው፣ እንዴት ነው እቃውን የሚለውን የሚቀጥለው ቪዲዮ ላይ እመጣለሁኝ። እሺ፣ I hope የሆነ ነገር idea አግኝታችኋል ብዬ አስባለሁ። የሚቀጥለው እንትን ላይ እንገናኛለን። መልካም ቀን።